ጀምር። የምትሉ ሴቶች አላችሁ። አንዳንድ ቀላዋጭ የሆናችሁ ሴት፣ ቀላዋጭ የሌላችሁ፣ ምንም ነገር የሌላችሁ፣ የሆነ ነገራችሁ ቢያማችሁ እርዳታ የሚሰበሰብላችሁ።
ሰበር ዜና፣ አመሻሽ ላይ ተንቢ በመግባት live stream በመግባት የቡት እንዳለ ኢትዮጵያ ያሉት ዩቲዩበሮችን እንግዲህ ሚስጥር ዘርግፋለች ማለት ነው። ቤት ተከራያታችሁ አትኑሩ። Risk የራሳችሁ የሆነ ነገር መያዝ አለባችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚህ ቤት ቻናል ተከታታዮች እህት ወንድሞቼ፣ by the way አዲስ አዲስ ወሬዎች አሉ ማለት ነው። በጣም አዲስ አዲስ ወሬዎች ልብ የሚሰብሩም አሉ እና እሱ ግን ተከድኖ ይብሰል ማለት ነው። ከምር ነው። ከወይ ተንቢ ውጭ ራሱ እኛ የሰማነው ነገር አለ ማለት ነው። እንግዲህ ፍቅር ይበልጣል ከሁሉም ነገር። የተንቢ ዛሬ የተናገረችው የመዳም ቅመም ላለችው ከልብ ነው የምናመሰግነው። እኛ ጀግኖች ነን፣ እኛ ጀግኖች ነን። ቤት ተከራይ by the way እኔ ቤት ተከራይቶ የሚጎረር ሰው አልወድም እና የመዳም ቅመሞችን በጣም ተናግራለች። ሌላው ደግሞ ማንኛውም ዩቲዩበሮች ያግኙ ደስ ይላል። ግን ምንድን ነው አንዳንድ respect ያላቸው ተመልካቾች፣ እኛም ተመልካች ነን። እኛ ማለትም እኔ ለምሳሌ የአንድ ዩቲዩበሮች ወዳጅ ነኝ የሩታዬ ማለት ነው። ግን ምንድነው ስህተቱን ስህተት እላለሁ፣ እውነቱን እውነት እላለሁ። በዚህ ነገሬ የሚጠላኝ ብዙ ሰዎች ሊኖሩ ይችላሉ። ለምን እውነት የማይወዱ በጣም ብዙዎች አሉ ማለት ነው። ለምን የሆነ ነገር ድራማ ነው ሲባል ላ ድራማ እኮ አይደለም ነው simple ኡ ማለት ነው ቀላሉ እንጂ ወደ ስድ የምታመሩ ሰዎች አላችሁ። እና ሲያጌን የተንቢ ያለችው ስለ እሷ ዛሬም live ገብታችሁ የምታወሩ ከሆነ እንዳለ ሚስጥር ትዘረግፋለች። ከምር ትልቅ ሚስጥር አለ ውዶቼ፣ ትልቅ ሚስጥር ማለት ነው። ብዙዎቹ አሁን ዳኒ፣ ሩታ፣ አብርሽ የሚሰሩት እውነታ ብላችሁ የምታወሩ አላችሁ፣ ድራማ የምትሉ ነገሮች አለንሳ። ይሄ ማለት በጣም easy ነው ማለት ነው። ይሄ ሚስጥር ከፈነዳ በጣም በቃ ሁላችሁም ልባችሁ ነው ስንጥቅ የሚለው ማለት ነው። ስለዚህ እኔ ሩታዬን ወዳታለሁ ማለት ነው። እና ሩታዬን ተንከባከባት አብርሽ፣ ትዳር ያልከውን ጠቅልለህ ቶሎ አስገባት እና ሁላችንም እንድንደሰት ቀላል ሰርግ ማድረግ ትችላለን እና እሱን ነገር አፍጥንላቸው ማለት ነው። ለተመልካቾች በጣም ለሚጓጉ ሰዎች አሉ። ይቅርታ እኔ ጋር እንግዲህ ያው የልጅ ድምፅ አይጠፋም everyday 24 hours ማለት ነው። እና ውዶቼ፣ ማሮቼ፣ ፍቅሮቼ ተመልካች አንዳንዴ ውዝንግብ ይሆናል። በዛ ላይ ደግሞ ወይኔ ዩቲዩብ አስጠላ ውዶቼ፣ ወላሂ ነው የምላችሁ ዩቲዩብ አሉባልታ፣ ወሬ፣ ጥል ከአንዱ የሰማነውን ወደ አንዱ reality። እኔ አሁን ለምሳሌ ዛሬ አንድ እህቴ ጋር ሁሌ ታዩኛላችሁ በ comment፣ ከዛም ማጋን ሄድኩት ወላሂ ነው የምላችሁ የተንቢ ቤት ሄጃለሁ ሀላስ። ከዛም በኋላ እኔ ያው ከልጆች ጋር busy ነኝ። የራሴ time አለኝ ለራሴ የምሰጠው time ማለት ነው። እና አንዳንዴ ውዶቼ የሆነ ነገር አስተያየት ሲሰጥ ወደ አሁን የተንቢ እዚህ ጋር ማንንም ስም አልጠራችም፣ ግን ኢትዮጵያ ላሉት ዩቲዩበሮች ትክክል ነው። Reality ውን ነው የምነግራችሁ። እኔ sometimes እኔ ሳውዲ እያለሁ ማለት ነው፣ ገና ሳውዲ ገና ገና ኮንትራት ቤት እያለሁ ብሬክስ ሀበሻን እንደወጣው ነው እንጂ I think I'm remembers እንደወጣው ብሬክስ ሀበሻ ሳውዲ ውስጥ የሚከራየው ቤት የቃማ ሳይኖሩ ነው እኮ፣ ተውት የቃማ። ኢትዮጵያ እናቱ የተቀመጠችበት ቤት የጀሪካን ቁራጭ ነው። ሄዶ እናቱ ቤት ከመሲ ጋር ሲሄድ በጣም ነው የደነገጥኩት ማለት ነው። ለምን እኛ አካባቢ first እናቶቻችንን ከቀየርን በኋላ አታ ለጎረቤት ብትን ጨርቅ ከላክን በኋላ ከዛም በኋላ የራሳችን life አመቻችተን እንደዚህ በ confidence እናወራለን ማለት ነው። ሌላው ደግሞ ምንድነው ዱብ ካረግን በኋላ ነገ እኛስ አንዳችንን ይዘናል ነገ ለልጆቻችን የሚለውን ነገር እያሰብን ወሬያችንን በ confidence እናወራለን። የሆነ ነገር ተጨባጭ ነገር ይዘን ማለት ነው። ግን አንዳንዴ ምንድን ነው ይሄም respect ያስፈልገዋል ለማንኛውም ሰው ማለት ነው። ግን ሁሉም ሰው አቶ አይደለም። Discuss የለም ዩቲዩብ ላይ፣ ውይይት የለም ዩቲዩብ ላይ። ዩቲዩብ ላይ ምንድነው ወሬ ማሯሯጥ። እኔ ሩታን ወዳለሁ አራት ነጥብ። እዚህ ጋር የሆነች ልጅ ድራማ ነው ካለች እኔ ማላውቀው ነገር ከሆነ okay sister ሊሆን ይችላል። ግን ምክንያቱ ምንድን ነው? የማታውቁት ግብዳ ሚስጥር አለ። እናንተ ዳኒና ሩታ ድራማውን እውነት ነው የምትሉት ይሄን ነገር ብትሰሙ ምን ውስጥ ልትገቡ ነው? ሰምታችኋል። ሉሉ ቤት ራሱ ሰምታችኋል፣ ጭራፍታውን ማለት ነው live ገብታ። እኛ ደግሞ በውስጥ የተወራልን አለ ማለት ነው። Reality ው ነው የምነግራችሁ። ግን ይሄ ነገር የእኛ ቢዝነስ አይደለም። እንኳን አብርሽ እኛ የምናውቀው ቀርቶ ማንኛውም YouTubers እንኳን 500,000 ሚሊዮን አታ ትሪሊዮን ያግኝ፣ በጣም ደስተኛ ነን። ግን የሚያስተላልፉት ምንድን ነው? ትምህርት ሰጪ ነው። በጣም የሚያሳፍር፣ ስለ ወንድሟም እየተናገረች ነው። ስለ ኤፍሬም እኛ አስቆርጠ ነው ምናምን እያለች እና ሌላ ሰው ስም አልጠራችም። ስም ግን እንድጠራ የምታደርጉት ምንድነው? Commentator ኦች ማለት ነው። የእኔ comment እያያችኋት ነው። ለምን እሷ ማለት ጀግና ናት። እኔ የእሷ ክትብ ላይ reality ውን ነው የምነግራችሁ። ጀግና ናት። አሁን አሁን እየወደድኳት ነው። የተንቢን by the way የተንቢን ድሮም ወዳታለሁ ውዶቼ። ግን ምንድን ነው የሆነ ሰዓት ላይ ስለ ልጅ ምናምን ስትናገር እኔ አልወድም። ለምን ጠቅላላ ስለ አረብ ሀገር ልጅ ሲናገሩ ይከፋኛል ማለት ነው። ለምን ከትዳር ከባል ራሱ ባል ቢቀያየም እንኳን ልጅ ይበልጣል ከምንም ከብር ከንብረት። በቃ ሙሉ ሰው የምትሆኑት ልጅ ሲኖራችሁ ነው። ልጅ ከሌላችሁ በጣም ጎዶሎ ናችሁ ማለት ነው። Reality ነው። ልጅ ሲኖራችሁ ግን ሙሉ ሰው ናችሁ። በጣም ደስተኛ ነው የምትሆኑት። በቃ አላ በቃ የሆነ በቃ የታደላችሁ ናችሁ ልጅ ያለው ሰው ማለት ነው። Reality ውን እና ስለ ልጅ ስትናገር sometimes በፊት እናደድባት ነበር። ግን ዛሬ ያስተላለፈችው መልእክት እኔ የምፈልገውን ነው። ያገኙ ብር ይለፍላቸው፣ ሁሉም ያገኙ። ግን ምንድነው ለትውልድ ያስተምራል። ዋናዎቹ ደግሞ ኢትዮጵያ ያሉት ሁሉም YouTuber ኦች፣ እኔ የምከታተለው YouTuber የለም by the way፣ ያኔ ጓደኞቼ ጋር ሲሄድ ነው ማያቸው እንጂ እኔ ማንንም እነ ቶፊክን እነ ሶፊን ራሱ እኔ ብዙ እንትን አላቸው አልከታተላቸውም። ጓደኞቼ ጋር ሲሄድ ግን ያው ቪዲዮን ሰርተው እሰማለሁ። ገባችሁ? አታ ሩታ አብርሽ ምናምን እኔ ከዳኒ ጋር ሲመጡ 0.46 minutes ነው ደቂቃ ነው የማየው፣ ሰኮንድ አንድ ደቂቃ ላይ ምናምን ዋሻቸዋለሁ። ለምን አንደኛ ነገር ያኔ ከኔ ጋር ያኔ እሱ ድራማ ለእኔ ከኔ ጋር የሚሆን ድራማ የለም። ለምን ይሄ ማለት ያው ባለትዳር ነኝ ማለት ነው። ገባችሁ? የሆነ የምንከታተለውን ነገር መርጠን ነው። አብርሽና ሩታዬ ሲመጡ ግን በስድስት ቻናል ማይበት ሰዓት አለ። ገባችሁ? ስለ ፍቅርም ስለ ጥሩ ነገርም ግን ከወንድ ጋር የተሳሳቡ ምናምን ከሆነ አንድ ደቂቃ ላይም ይሄ reality ው ነው። ሩታዬን ስለምወድ አይደለም። አንደኛ I myself ራሴን ወዳለሁ። ገባችሁ? እና አንዳንዴ ይሄን ሲነገራችሁ የምትሳደቡ subscribe የምታነሱ አለ ላ እኔ በበኩሌ ሚዲያ የምጠቀመው ውዶቼ ከ6 6 ዓመት ሆኖኛል። More than ዩቲዩብ የተበላሸው ቲክቶከሮች ሲመጡ ነው። Reality ውን መልካሞች አሉ፣ እንደዛውም ደግሞ ተቃራኒዎች አሉ። እኔ ጥሩ ብሆን የሆነ ነገሬ እንከን ይኖርብኛል። አንድ ልጅ ቆንጆ ብትሆን የሆነ ነገር ይኖርብናል። ሁላችንም የሆነ የሆነ ነገር አለብን። ግን ምንድነው discuss የለም። Reality ውን ነው። እኔ አሁን የመዳም ቅመም 14 ዓመት ቁጭ ብላ እስር ቤት ስትገባ የምታለቅስ ሴት አለች። ዘምዘም መውሰድ አለብን። ለምን ፕሮግራም የለንም፣ discuss የለንም። እኔ ገና ከኮንትራት ቤት ስወጣ 50,000 60,000 ሰው እንዴት ነው የሚጠራቀምለት እላለሁ። Reality ውን ነው የምነግራችሁ። ሰው እንዴት ነው 50,000 60,000 ሪያል የሚጠራቀምለት ብዬ ራሴን እጠይቃለሁ። ራሴን እጠይቃለሁ። እንዴት ነው ይሄን ያክል ብር ሰው የሚጠራቀምለት ብዬ። ለምንድን ነው discuss ሰውም ስለማላቅ ማለት ነው። ግን ሚዲያ ከመጠቀም ከመቆየት ስደት ላይ ከመቆየት ሁላችንም ምንድነው እንዲህ ነው የምንለምደው። ሁሉ ነገር መያዝ የምንችለው፣ ቤት መኖር የሚችለን፣ ለቤተሰብ ወጪ እስከ ባጃጅ መግዛት የምንችለው 14 ዓመት ማለት በጣም አብሶ በሳውዲ አረቢያ በጣም ብዙ ነገር የሚሰራበት ነው። እኔ እንኳ ስላልሞላኝ ማለት ነው reality ውን። እና አንዳንዴ ምንድነው discuss የለም፣ እንናናቃለን እርስ በርሳችን እንጂ እኛ የመዳም ቅመሞች ማለት ኢትዮጵያ ካሉት YouTuber ኦች እንበልጣለን። እኔ እበልጣለሁ በበኩሌ፣ I'm sure that reality ውን። እኔ በጣም በቃ የሆነ አንዳንዴ አልሐምዱሊላህ እላለሁ፣ ፈጣሪ ነው የማመሰግነው ማለት ነው። እኔ ማውራት አልወድም። ለምን ኢትዮጵያ ውስጥ የሚኖሩት YouTuber ኦች እንዳለ ጥሩ ገንዘብ የሚበሉት ግን ተከራይተው ነው እንዴ? ለምንድን ነው ብራቸውን save ባንክ የሚያደርጉት? ወይ ለምንድን ነው ስራ የማይሰሩበት? ለምንድን ነው ባጃጅ የማይገዙት? ለምንድን ነው ታክሲ የማይገዙት? ለምንድን ነው ሚኒባስ የማይገዙት? እናት ካላቸው ደግሞ ለእናትየው የፈረንጅ ከብት ለምንድን ነው የማይገዙት? ወተት እንዲጠቀሙ ለእነሱ እኔ ፕላን አወጣለሁ። ገባችሁ? ለምን አንዳንዴ ምንድነው discuss ያስፈልገናል ውዶች፣ discuss ያስፈልገናል። ማንንም ተከታተሉ፣ ግን ስለ ራሳችሁ life ኑሩ። አሁን እህቶቻችን ኢትዮጵያ ሲሄዱ ያረጉት ጫማን እዩት። እኔ ራሴን ማካበድ አይደለም፣ reality ውን ነው የምነግራችሁ። ያረጉት ጫማ እዩት። የነ አብርሽ ጓደኞች እኔን የሰደበችን ቅድም ቪዲዮ የሰራሁት ማለት ነው። ያረገችውን ነጠላ ጫማ እዩት ማለት ነው። ኢትዮጵያ ውስጥ ሲሆን አላረገውም እሱን ጫማ። Reality ውን ነው የምነግራችሁ። አታ አይደለም፣ ሁላችንም ደሞዛችን the same ነው። ዱባይም ሆነ ሳውዲ ግን ምንድን ነው አላማ የለንም። የምናደርገውን ነገር discuss አንደራረግም። ምቀኝነት አለ፣ ቅናት አለ። ቅናት በአነጋገር የሚቀና ሰው አለ። እና አንዳንዴ የተንቢ ሮጣችሁ ቅናት አትበሉ። አንዳንዴ የሆነ ነገር ተመልከቱ። ይህን ሺህ ብር ስለተከፈላቸው ምናምን አይደለም። የተንቢያውን የምትፈልገው ጥሩ ደሞዝ ይበላሉ፣ ቤት መግዛት አለባቸው? ይሄ የኔ ጥያቄ፣ እኔም ራሴ ነው የምለው። አንድ ጓደኛዬ የሆነ ብር ካላት ከሚቀመጥ ስራ መፍጠር ለእህቶቿ። እንዴ ሁላችንም እኮ እንኳን ለእህት ቀርቶ ለወንድም ሚስቶች ስራ እንፈጥራለን። ወላሂ ነው የምላችሁ። እና አንዳንዴ የተንቢ ለምትናገረው negative አታድርጉ ማለት ነው። እና ሚስጥር በጣም ሚስጥር አለ ውዶቼ ማለት ነው። ጠብቁ፣ ዝም ብላችሁ ጠብቁ ማለት ነው። ዝም ብላችሁ ጠብቁ። ሚስጥሩን ደግሞ ያው ግማሻችሁ ሰምታችኋል ሁሉ ቤትም እና አንዳንዴ እኛ ተመልካች፣ እኛ YouTuber ኦች፣ እኔ audience ነኝ፣ ተመልካች ነኝ። ገባችሁ? እኔ አንደኛ ነገር ፈጣሪን ምፈራ ነኝ። ሩታን ብወድ ውሸትን never አልደግፍም። ለምን ለቻናል ለምሰራው ራሴ የሚያስደስተኝ ነገር ነው። ግን የመዳም ቅመሞች ንቁ፣ እርስ በርሳችሁ discuss አድርጉ፣ ብር እንዴት save እንደምታደርጉ፣ ብርን እንዴት መላክ እንደምችል፣ አንድ የመዳም ቅመም 1 ሚሊዮን ብር መላክ እንደምትችል አስረግጬ ነው የምነግራችሁ ማለት ነው። በጣም simple እና ቀላል ብር ነው 1 ሚሊዮን ማለት ነው ለመዳም ቅመም። ለምን ፕላን ካላት፣ አላማ ካላት፣ discuss ካረገች ማለት ነው። 14 ዓመት ቁጭ ብላችሁ ራሳችሁን ጠይቁ። Ask yourself reality ውን። ሳታገቡ ሳትወልዱ ምን አድርጌያለሁ? ምን አይነት ፕሮግራም አድርጌያለሁ? በፊት ካጠፋው ዛሬ መንቃት አለብኝ። እንትና ቤት ያላችሁ ከ1500 በላይ የተንቢ ቤት ማለት ነው። የተንቢ ስትናገር ከሰማችሁ ዛሬ ከዛሬ ደሞዜ ፕሮግራም ማስያዝ አለብኝ። እንዲህ ነው ፕሮግራም ማስያዝ ያለብኝ። የሚያውቅ ሰው መጠየቅ። Reality ውን ነው የምነግራችሁ። እኔ በፊት አላቅም፣ reality ውን ነው የምነግራችሁ። እና አንድ ጓደኛችን አለች፣ ለሆነች ጓደኛ፣ እኔ ሳውዲ ነኝ፣ ጓደኞቼ by the way ዱባይ ናቸው ያሉት ግማሾቹ ማለት ነው። እና ፕላን ነው የምታወጣው። በዚህ ብር እንደዚህ ካይልሽ እንዲጨምርሽ እንደዚህ አድርጊ ተይዘው ሲሄዱ ማለት ነው ከኢመራት ሰማለሁ። ገባችሁ? እርስ በርሳችን እናትና ሆዳችን ውስጥ አልተማርንም። እርስ በርሳችን discuss እናርግ፣ እንወያይ፣ እንደግ። የኢትዮጵያ ያሉት YouTuber ኦች ይደጉ። እኔ by the way ውዶቼ፣ እኔ ችግሬ ከተመልካች ጋር ነው። ተመልካች ስለሚሳደብ፣ ተመልካች በጣም ተራ ነገር subscribe ያነሳል። በጣም ተራ ማለት ነው። Reality ይሄ እኔ subscribe እኔ እንጃ፣ እኔ ለእኔ በጣም ተራ ነው። Reality ነው የምነግራችሁ። እና ምንድነው discuss ውይይት እወቁ፣ ለነገር አትቸኩሉ ማለት ነው። እና የተንቢ እንግዲህ ሚስጥሩ መታወጣው ትሰማላችሁ። ሚስጥሩ ለእኛ ደርሶናል። Reality ውን ነው የምነግራችሁ፣ ትሰማላችሁ። ሁሉ ቤትም የሰማችሁ አላችሁ። እኔ አልናገረውም ማለት ነው። ለማንኛውም ተረጋጉ።
ያው ደግሞ ስታወራ ስለ ወንድሟ ነው ስም የጠራችው፣ ዳቦ ስለመቆረጥ እንደዚሁም ደግሞ የዩቲዩበሮች ብቻ የሆነ ያኔ መጥራት አልፈልግም። ብዙዎቻችሁ ሰምታችኋል። ስለሌላ ሰው አልጠራችም። አብርሽ ሩታ በሚል አንደበቷ አልከፈተችም። እናንተ ዝም ብላችሁ ስትቀደዱ አስፈራርታችኋለች። ምታወሩ ከሆነ ስለ እኔ የምትሰድቢኝ ከሆነ አለ ጨርሶ የማራትም አሟታል። ምትሰድቢኝ ከሆነ እንዳለ ሚስጥር ዘርግፋ እናንተ ሁላችሁም ትሰክራላችሁ ማለት ነው። እኛ አንሰክርም። እኛ ሩታ ላይ የምንወድ አንሰክርም፣ ለሀቅ የምንወድ ከሆነም ማለት ነው።